ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታ ቦሯ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት በዚያ ተተረፈ ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። ሰላማችሁ ባላችሁበት ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድና የተከበራችሁ ቤተሰቦች እንዲሁም ስለምታበረታቱኝ እጅጉን እጅጉን በጣም አመሰግናለሁ። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የደውል ምልክቱን እየተጫናችሁ ማለት ነው። እንዲሁም share like እያደረጋችሁ ለምታበረታቱኝ እጅጉን እጅጉን በጣም አመሰግናለሁ። ሁላችሁም ክብር በሉልኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ የመጣሁበት ምክንያት የሁላችሁም ጥያቄ የሆነው ዋነኛና ዋነኛ እስኪ ዛሬ ለሁላችሁም ትምህርት ይሆናቸዋል። አዲስ ጀማሪዎች በተለይ በጣም በጣም ትምህርት ይሆናቸዋል ብዬ ያመጣሁት ትምህርት ነው። ይህም ደግሞ እንዴት ነው አዲስ YouTube ከፍተን እዛ በምን ምክንያት ተዘጋ ላላችሁ ነው። 1900 1090 subscribe በምን ምክንያት ተዘጋብሽ ብላችሁ ለጠየቃችሁኝ ነው። የኔ ቻናል አሁን ማለት ነው ተዘግቶ አይደለም። በነገራችን ላይ ቻናሌ ተዘግቶ አይደለም። ቻናሌ እንግዲህ የተበላሸበት ምክንያትና ዋነኛው ምክንያት በመጀመሪያ YouTube ስከፍት በቃ እንደ ቀልድ ነበር የከፈትኩት። እንደ ቀልድ ነበረ ግን እየጋ ነው የከፈትኩት። እንደ አጋጣሚ ስልክ ገዛን። ስልካችን ሁላችንም ተበላሽቶብን ነበር። ስልክ እንግዛ እንግዛ ተባብለን ገዛን። ከገዛነ በኋላ ቻናል እንክፈት አለች እና ገንዬ ከፈተች። ገንዬ ድርቦታ ወሯ እሷ ከከፈተች በኋላ ማለት ነው እሷ እንደ ዛሬ ከፈተች እና እኔ ደግሞ በበነገው ከፈትኩኝ። እዛ ከፈትኩኝ። የከፈትኩት ደግሞ የሆነ የሚያስተምር ልጅ እያየሁ ነው የእሱን የከፈትኩት እና እንደዚህ አርጌ ስከፍተው እንትኑን አላስታውስም የሚሌር ማለት ነው። በሱ ስም ይሁን የከፈትኩት እኔ የጋን ጊዜ አዲስ ስለሆነ በሱ ስም ይመስለኛል የከፈትኩት ማለት ነው። ልጁ በሚያስተምረን በሱ ስም የከፈትኩት ይመስለኛል እና ያንን አልያዝኩትም የዛ ማለት ነው። እንደዛ ሳደርገው ትዝ ይለኛል በሱ ስም ነው የከፈትኩት። እዛ እንደዛ ቆይቼ ቆይቼ ኢሜል ሳስገባ እንትን አይልም አይሰራም። እባክዎ በትክክል ያስገቡ እያለ እምቢ አለኝ። ስል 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 አሁንም እምቢ አለኝ። ስል ስል አሁንም እምቢ አለኝ። በጣም ተስፋ ቆረጥኩ። በነገራችን ላይ 1090 sub ነው የነበረው እና ደግሞ በነገራችን ላይ እኮ ማለት ነው ብዙም እንትን አይባልም ማለት በዋና ማለት ነው የተደማመርኩበት የተወሰነ ማለት fake ያው አለው ግን ብዙም አይባልም። ያኔ በትርፍ በዋና ነው የተደማመርኩ። በዋና ነበር ቤተሰብ ያደረጉኝና በጣም ለፍቼበት ነበረ ከመጠን በላይ ማለት ነው። ግን ምን ይሆናለኝ አንዳንዴ ማለት ነው ተሎ ተስፋ ለመቁረጥ ነው። እኔ ግን በነገራችን ላይ ተስፋ ቆርጬ ነበረ። ተስፋ ቆርጬ ያን ቻናል እንደዚያ እንደተበላሸ በዚህ አጋጣሚ ይኮ የሚባል ሰዓት እየሞላልኝ ነበረ እኔ እያስደመርኩት፣ እሱ ደግሞ እንትን ይልልኝ ነበረ። በቃ በ Messenger ቪዲዮ ደውሎ ይህን ኪው ይህን ኪው እያለ በጣም ያሳየኝ ነበር። በጣም የዋህ ሰው ነው። መጠን በላይ በኮምፒውተር ይህን ኪው ይህን ኪው እያለ እያሳየኝ ነበረ። እዛ ሲያሳየኝ ግን እኔ ምንም ሊመጣልኝ አልቻለም። ምንም ማለት ነው። አንዴ ይህን ቀን ይላል፣ አንዴ ይህን ቀን ይላል። ምንም ሊመጣ አልቻለም። እዛ በጣም ተናደድኩኝ እና በዚህ አጋጣሚ ዛሬም ነገም ዘወትርም የማመሰግናችሁ ጋን ጊዜ ገንዬ የድሮ ታበሯ በቃ መክፈት አለብሽ ብላ እኔ አልከፍትም በቃ ጭራሽ እንትን አልልም ብዬ ተቀምጬ ነበረ። ምንም በቃ አልጠቀምም ብዬ የዩቱቡን ሁሉ ትቼው ምናምን በቃ serious በቃ ትቼው ነበር እና ተስፋ ቆርጬ ገንዬ ድሮ ታቦሯ በአንደኝነት በጣም ለፍታለች። እዚያ ደግሞ መልካም ጎንደሬዋ እዛ ደግሞ ይደነቅዬ ያው group ስለነበረና በዚያ እናወራ ነበር፣ እንደዋወል ነበር። እነሱ በጣም ረዱኝ፣ ከጎኔ ሆኖ በቃ ለምንድን ነው እኛ እንሞላዋለን ምን አባቱንስ ምናምን አሉኝና በእነሱ ምክንያት ነው እኔ እንደገና አዲስ ከፍቼ እንድሰራ የሆንኩኝ ማለት ነው። እዛ ደግሞ እነሱ እንደዛ እንደዛ ሲሉኝ በቃ ለምንም አልከፍት እንደውስ በቃ የኔ ማለት ራሴን በራሴ እንትን ማለትም ጀመርኩኝ ማለት ነው። ለምን በቃ ማለት እኔ ዩቱብ ያዋጣኛል ወይም እንደዚህ ይለኛል ሳይሆን ሳስበው በቃ ብዙ የተዋወቅኳቸው እንደዚህ ወንድሞቼ ስላሉ እነሱን ነው እኔ እንትን ያልኩኝ ማለት ነው። በቃ ከእነሱ ጋር ማውራቱ፣ እነሱ ጋር መጫወቱ ያ ቀን መጥቶ ይናፍቀኝ ነበረ። ግን ደግሞ እንደገና አዲስ ከፍቼ ደግሞ አንድ ብዬ ደግሞ እንትን ማለቱ በጣም ነበር ያስጠላኝ ነበረ። እና ያ ሰሞን በጣም ዘብርቅርቅ ብሎብኝ ነበረ። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። የሰው ልጅ ትዕግስት ካለ ከመጠን በላይ ትዕግስት ነውና ትዕግስት ካለ ሁሉም ነገር ይሆናልና ዋናው ትዕግስት ነው ማለት ነው። እዛ እነ ባርኮትም እነ ቃልም እነ ቃልዬ እነ ብቻ ብዙ ልጆች ናቸው pin እያስደረጉ እያስደመሩኝ ለዚህ ደረጃ አደረሱኝ ማለት ነው። በጣም ነበር ምን ያደርጋል እግዚአብሔር አምላክ ውለታችሁን ይክፈለው ማለት ነው። ለዚህ ደረጃ የደረስኩም በእናንተ ምክንያት ነው። ሁላችሁም ፈጣሪ ያክብርልኝ። ከሌ መከሌ ማለት አልችልም። ያው ብዙ ልጆች ናችሁ ለዚህ ደረጃ ያደረሳችሁኝና እግዚአብሔር ውለታችሁን ይክፈለው ማለት ነው። በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው። እነ ውድ ቤተሰቦች በዚያ ምክንያት ነው እና ኢሜል ማለት ኢሜል ስላረሳው ነው እንጂ ዩቱቡ ቻናሉ ዝም ብሎ ዩቱቡ ዘግቶብኝ አይደለም። ብዙ ልጆች እንዴት ወር ወይም እንደዚህ የቀጠርሽ ነበር፣ የሆነ ጥፋት ብታጠፊም እኮ ቀጠሮ ይሰጥሽ ነበር ብላችሁኛል። እኔ ግን ወዲህም በወዲህ ምቅ አድርጌ እንደዚህ ሁኜ ነው እንደዚህ ሁኜንም አላልኩም። ዝም ብዬ ተዘግቶ ነው ያልኩኝ። እና በዚህ አጋጣሚ በጣም ይቅርታ ተሎም ስላልነገርኳችሁ ማለት በጣም በቃ በጣም ነበር ያለቀስኩበት ቀንም አለኝ አስታውሳለሁ። ማርያምን በጣም ያለቀስኩበት ቀንም አለኝ። ብቻ ለካስ ደህና ነገር ሊያመጣ ነው አንዳንዴ ማለት ነው። የሆነ ነገር ሲሆን በቃ እንደዚህ የሆነ እኮ በቃ ደህና ነገር ሊያመጣ ነው ምናምን ማለት ነው እንጂ አለብን። ተሎ ብለን ውዶችዬ ተስፋ መቁረጥ የለብንም። ተሎ ብለን ምንም ቢሆን ምንም ተስፋ መቁረጥ በፍጹም አያስፈልግም ማለት ነው። እኔ ስላየሁት ነው። እኔ አሁን የካን ጊዜው ብዙም view የለውም፣ ብዙም እይታ የለውም። ያኔ አሁንም እየታየም ባይሆንም ግን የካን ጊዜው ብዙም አይደለም። ግን አሁን ላይ ከዛ የተሻለ ነው። እዚያ የተሻለ ነው። Subscribe እዚያ የተሻለ ነው። ብዙ እንደውም እዚያስ የዚህኛው ነው ብዙ ሰው ያስተዋወቀኝ። ብዙ ሰዎች በቃ ምን ልበላችሁ እና ብዙ ሰዎች አስተዋውቆኛል ማለት ነው። እና ሁላችንም በሆነ ነገር ሲሆን ለእኛ ያልደለ ሲሆን ነው አንድን ነገር የሚሸሸው የኛ ያልደለ ሲሆን ነው። እና ተስፋ መቁረጥ የለብንም ማለት ነው። ምክንያቱም እኔ የካን ጊዜ ዛሬ ላይ ለምንድን ነው ግን የካን ጊዜ ምናምን ብዬ ተስፋ ቆርጬ ነበረ። ግን ተስፋ መቁረጥ የለብንም ውዶችዬ፣ ራሳችን ጎበዝና ጠንካራ ማድረግ ነው ያለብን። እኔ አሁን የካን ጊዜ እንደዚያ እንደዚያ ሲሉኝም እነሱም እኔም ደግሞ እንደዛ በርትቼ ባልሰራ ኑሮ ዛሬ ላይ ከዚህ ላይ ደረጃ አልደርስም ነበር። እና ሁላችንም በተቻለን አቅም ጎብዘን ጠንክረን ብንሰራ በይነኝ ማለት ነው። እኔ እንደኔ እንደኔ ማለት ነው። ምክንያቱም ተሎ ተስፋ መቁረጥ የለብንም። በቃ እጅ መስጠት የለብንም። ተስፋ መቁረጥ የለብንም እና ተስፋ አንቁረጥ ማለት ነው። ይሄን ላስተላልፍ ነው የመጣው። በተለይ በተለይ አዲስ ጀማሪዎች አደራ ማለት ነው። ይህ ስትከፍቱ ኢሜላችሁን በጥንቃቄ ክፈቱ። በጥንቃቄ ከከፈታችሁ ዩቱባችሁን በጥንቃቄ ደግሞ ኢሜላችሁን ያዙ። Password ምንም ችግር የለውም ይቀየራል። ግን ኢሜልና ዋናና ዋና ነው፣ ኢሜል ዋናና ዋና ስለሆነ ኢሜላችሁን በጥንቃቄ አደራ ያዙ ማለት ነው። አደራ በጥንቃቄ ያዙ ማለት ነው ውዶችዬ። መጠን በላይ ዋናው ኢሜል ነውና ኢሜላችሁን ለፍታችሁ ግራችሁ ያመጣችሁትን subscribe ወይም ዩቱብ በቃ እንደዋዛ መቅረት የለበትም። አሁን እኔ ስሜን ጽፌ ስገባ ያነኛው ዩቱብ አለ። ታዲያ ንድድ እላለሁ በቃ ያን ሁሉ ለፍቼ ምናምን እንዳለው ግን ፈጣሪ ለእኔ ያላለ ሆኖ ነው ምናምን ብዬ እንደገና እንትን እላለሁ። እና አደራ በጥንቃቄ በተለይ አዲስ ጀማሪዎች አደራ ኢሜላችሁን ተጠንቅቃችሁ ያዙ። ስትከፍቱም ደግሞ ተረጋግታችሁ። እኔ የካን ጊዜ የው ገና ማለት እንደዚህ ዩቱብ እንደዚህ ነገር በቃ ልፋት ድካም በቃ ማለት ዩቱብ ሲከፈት በቪዲዮ ተሰርቶ ዝም ብሎ የሚለቀቅ እዚያ ሰው የሚየው ነበር የሚመስለኝ። ግን ለካ ብዙ subscribe ልመና አለ፣ ብዙ ቪዲዮ መጫኑ ራሱ ብቻ ብዙ ነገር አለው እና ብዙ ድካም በጣም ውጣ ውረድ አለው እና ያን subscribe ስናገኝ ደግሞ ልፋታችን ማየት ነው ያለብን። በተለይ መዳም ቤቶች የምንሰራው ኧረ በስመ አብ ስንቀረጽ ቪዲዮ መጡ አልመጡ ማለቱም በጣም ስቃይ ነው እና ሁላችንም እንደዚያ ብናደርግ አሪፍ ነው እላለሁ ውዶችዬ። በተለይ በተለይ አዲስ ጀማሪዎችን ነው ልናገርም የመጣው ማለት ነው። እና የዛሬው እንትን ይህን ይመስላል እና በዚያ ምክንያት ነው እላችኋለሁ። ኢሜይሌን ስለረሳው ነው እንጂ ዩቱብ ምንም ነገር ያጠፋሁት ነገር የለኝም። ምንም ነገርም በዚያ ምክንያትም አይደለም ተዘግቶም አይደለም ለማለት ነው። እና ለሁላችሁም ትምህርት ይሆናል ብዬ ነው የመጣው። ሁላችሁም ደግሞ አዳምጡት። እንደውም ስትጀምሩም like፣ share እያደረጋችሁ ግቡ። ውድ ተመልካቾች በጣም አመሰግናለሁ ስለምታበረታቱኝ። እናት ሀገራችን ኢትዮጵያንም ሰላሙን፣ ፍቅሩን፣ አንድነትን ያምጣልን። አሜን። ሰላም እደሩልኝ፣ ሰላም አምሹልኝ፣ ሰላም ዋሉልኝ በየሀገር አቆጣጠራችሁ ማለት ነው። ቻው ውዶችዬ።